ሰላም ሰላም፣ የተከበራችሁ የተወደዳችሁ የስለ ምግብ ሚዲያ ቤተሰቦች እንዴት ናችሁ? ክቡራን አድማጮቼ እንዲሁም ደግሞ ተመልካቾቼ፣ በዛሬ ቆይታችን የምናየው እርድን ብንጠቀም ልናገኛቸው የምንችላቸውን የጤና በረከቶች ወይም ደግሞ እርድን በመጠቀማችን ምን ምን አይነት የጤና በረከቶችን ልናገኝ እንችላለን የሚለውን በቆይታችን የምናይ ይሆናል ማለት ነው። የተከበራችሁ አድማጭ ተመልካቾቼ፣ ቪዲዮዬን አይታችሁ ከተመቻችሁና ከወደዳችሁት like፣ share እንዲሁም ደግሞ subscribe በማድረግ እንድትተባበሩ ስል በአክብሮት እጠይቃለሁ። እርድ የቅመም አይነት ሲሆን አብዛኛውን ጊዜ ቀለምንና ጣዕምን ለማምጣት በምግብ ላይ የሚጨመር መሆኑ የተለመደ ነገር ነው ማለት ነው። በተለይ በኢትዮጵያ ውስጥ እርድን በተለያዩ መንገዶች እንደምንጠቀም የሚታወቅ ጉዳይ ስለሆነ ማለት ነው። እርድ የፀሐይ ብርሃንና ብክለትን በመከላከል፣ ሴሎችን ከጉዳት በማስወገድ፣ ሰውነትን ሊከላከሉ በሚችሉ ንጥረ ምግቦች የበለጸገ እንደሆነ የተለያዩ ዩኒቨርሲቲዎች ላይ የተደረገ ጥናቶች ያመላክታሉ። ከነዚህ ዩኒቨርሲቲዎች ውስጥ ምሳሌ ብናይ እንደ ጆን ሆፕኪንስ ዩኒቨርሲቲ ያሉ በጤና ዙሪያ የተደረጉ ጥናቶች ያሳያሉ ማለት ነው። እርድ በውስጡ በጣም ትልቅና እርድ ውስጥ ለሁሉም ነገር መሰረት የሆነ ወይም ደግሞ እርድን ዋጋ እንዲኖረውና ዘርፈ ብዙ የጤና በረከቶች እንዲኖሩት ካረጉት ነገር ውስጥ ምንድነው? Curcumin የሚባል oil ወይም ዘይት ወይም ደግሞ curcumin የሚባል ንጥረ ነገር በውስጡ ይዟል። ምን? እርድ ማለት ነው። ስለዚህ በዛሬ ቆይታችን ብዙ ጊዜ curcumin እያልን ልናወራ እንችላለን። Curcumin ማለት ምንድነው? እርድ ውስጥ የሚገኝ በጣም ወሳኝና ነገሮችን በሙሉ እርድን ስንጠራ እርድ በራሱ ሳይሆን እርድ ውስጥ ያለው curcumin ነው ብዙ የጤና ነገሮችን ወይም ደግሞ ይሄ የጤና ጥቅሞችን እንድናገኝ የሚያስችለን ማለት ነው። ስለዚህ በእርድ ውስጥ curcumin የሚባል oil አለ። ይህ oil bioactive የሆነ compound ነው ማለት ነው። እርድ በሌላ ስሙ ወይም በእንግሊዝኛ turmeric ተብሎ ይጠራል። ስለዚህ በዛሬ ቆይታችን turmeric እያልን ልንጠራ እንችላለን። እርድ ወይም turmeric ከምግብ አጠቃቀሙ ባሻገር ለብዙ የጤና ጠቀሜታዎች ሰፊ እውቅና አግኝቷል በተለያዩ ጥናቶች ማለት ነው። ከጸረ ኢንፌክሽን ባህሪያቱ ጀምሮ የተለያዩ የጤና እክሎችን በመከላከል እና በመቆጣጠር ረገድ ካለው አቅም ጀምሮ እርድ ሰፊ ምርምር የተደረገበት ርዕሰ ጉዳይ ሆኖ ቀጥሏል ማለት ነው። በዚህ አጠቃላይ መመሪያ የእርድን አስፈላጊነት፣ የዕለት አጠቃቀሙንና የተለያዩ የሕክምና ጥቅሞችን የምናይ ይሆናል ማለት ነው። እርድ የዝንጅብል ዘር ሲሆን ብዙ ጊዜ በቅመም መልክ ከምግብ ጋር ተዋህዶ ይዘጋጃል ማለት ነው። እርድ በርካታ የጤና ጥቅሞች ያሉት ሲሆን ውስጡ የሚገኘው curcumin ተብሎ የሚጠራው ንጥረ ነገሮች ለእነዚህ ሁላ ውጤቶች ዋነኛው ሚና ይጫወታል ማለት ነው። ስለዚህ እርድን በመጠቀም ልናገኝ የምንችላቸውን የጤና በረከቶች ከዚህ እንደሚከተለው የምናይ ይሆናል ማለት ነው። አንደኛ ላይ የእርድን ጥቅም ስናይ inflammation ን ይዋጋል፣ እንዲሁም ደግሞ የ antioxidant ጥቅም አለው። Inflammation የሚለውን ስናይ inflammation ማለት የሰውነት መጎባበጥ ልንለው እንችላለን። ቢያንስ ቢያንስ በሰውነት ላይ የሚከሰቱ ከ inflammation ጋር የልብ በሽታን፣ ኮሌስትሮልን፣ ስትሮክን ብትመለከቱ እንዲሁም ብዙ አይነት የህመሞች ምንጮችን ብትመለከቱ በዋናነት የሚገናኙት ምንድነው ማለት ነው? ከ inflammation ጋር የተገናኙ ናቸው ማለት ነው። ስለዚህ እርድ inflammation ን ስለሚዋጋ ምን ያደርጋል ማለት ነው? የተሻለ ከ inflammation ጋር ተያይዞ የሚመጡ በሽታዎችን በነዛ እንዳንጠቃ ያደርገናል ማለት ነው። ይህም የሆነበት ዋናው ምክንያት እርድ በ anti inflammatory ባህሪው የተሞላ ስለሆነ ወይም ደግሞ anti inflammatory ባህሪ ስላለው ነው ማለት ነው። እርድ ወይም turmeric ሌላው ምንድን ነው ማለት ነው? ነፃ radicals ን ይዋጋል። ነፃ radical ብለን ወይም ደግሞ ይሄ ህዋስን የሚጎዱ ነገሮችን የሚዋጋው በምንድን ነው ማለት ነው? በ antioxidant በሚባል ነገሩ የበለጸገ ስለሆነ ነው ማለት ነው። ስለዚህ እርድን በምናይበት ሰዓት ነፃ radical ን ገለልተኛ እንዲሆኑ በሚረዱ antioxidant የበለጸገ ሲሆን ይህም ሴሎችን ይጎዳሉ፣ እንዲሁም ለእርጅናና ለተለያዩ በሽታዎች አስተዋጽኦ ያደርጋል። Antioxidant የሰውነት በሽታ የመከላከል ስርዓትን በማሳደግ አጠቃላይ ጤናን ይደግፋል ማለት ነው። ስለዚህ እርድን በምናይበት ሰዓት በ antioxidant የበለጸገ ስለሆነ እነዚህ free radical ብለን የምንጠራቸውን ነገሮች የእኛን ሰውነት ወይም የእኛን ሴሎች ገብተው እንዳያጠቁ በማድረግ በቀላሉ ከሰውነታችን እንዲወገዱና እንዲገለሉ ያደርጋል ማለት ነው። ሁለተኛ ላይ የምናገኘው የእርድ ጥቅም ለምግብ መፈጨት ወይም ደግሞ digestion እገዛ ያደርጋል ማለት ነው። በእርድ ውስጥ የሚገኘው curcumin የሐሞት ከረጢት ሐሞት እንዲያመነጭ በማድረግ ምግብ መፈጨትን ይረዳል ተብሎ ይታመናል። ይህም ለስብ መፈጨት ይረዳል፣ የሆድ እብጠትን ምልክቶችን ያስታግሳል። እርድ እንደየምግብ አለመፈጨት፣ ጋዝ፣ የሆድ መነፋት፣ የሆድ ድርቀት፣ የአንጀት እብጠት በሽታ ወይም ደግሞ የጨጓራ ቁስለትና የምግብ መፈጨት ችግሮችን ለማከም ይረዳል ማለት ነው።
እርድ በተጨማሪም የሐሞት ፈሳሽን ያበረታታል፣ የጨጓራ እንቅስቃሴን ያሻሽላል፣ እንዲሁም የጨጓራ ሽፋን በአሲድ ወይም ደግሞ በባክቴሪያ ከሚደርሰው ጉዳት ይጠብቃል። እርድ በሆድ መፈጨት ችግር፣ መነፋት እና ፈስ የሚያስቸግራቸውን ሰዎች እንደሚረዳ አንድ ጥናት ይናገራል። እንደ አጠቃላይ የምግብ አለመፈጨት ምልክቶችን ሊያቃልልና አጠቃላይ የአንጀት ጤናን ሊያሻሽል ይችላል ማለት ነው። ሶስተኛ፣ በሽታ የመከላከል አቅምን ያሳድጋል። እርድ በሽታ የመከላከል አቅምን የሚቆጣጠሩ ነጭ የደም ሴሎችን እንዲሁም ደግሞ ጸረ እንግዳ አካላትን ኬሚካላዊ መልእክተኞችን እንዲመረቱ በማበረታታት ኢንፌክሽንን ለመቋቋም ይረዳል። እርድ የቫይረስ መባዛትን፣ የባክቴሪያ እድገትን፣ የፈንገስ ወራሪዎችን እንደ ሳምባ፣ ጉበት፣ ኩላሊትና ቆዳ ባሉ በተለያዩ የአካል ክፍሎች ውስጥ ሊገታ ይችላል ማለት ነው። እርድ ለዘመናት በባህላዊ መድኃኒት ሲያገለግል የቆየ ነው። Arthritis ን፣ አስምና ulcerative colitis ያሉ ተላላፊ በሽታዎችን ለማከምም ሲያገለግል ቆይቷል ማለት ነው። በእርድ ውስጥ የሚገኘው curcumin እብጠትን የሚያስከትሉ ኤንዛይሞችን እንቅስቃሴ ሊገድብ እና በሰውነት ውስጥ እብጠትን የሚከላከሉ ሞለኪሎችን ማምረትንም ይቀንሳል ማለት ነው። አራተኛ፣ የቆዳችን ጤና ያሻሽላል። እርድ እንደ ቡግር፣ ቁስሎች፣ ጠባሳዎች፣ የቆዳ መሸብሸብና የቆዳ ቀለም ለውጥን፣ እብጠትን፣ ኢንፌክሽን ወይም ደግሞ ኦክሳይድ ውጥረትን እንዲሁም ደግሞ በቆዳ ውስጥ ያለውን ሜላኒን በመቀነስ የቆዳችን ጤንነት የተሻለ እንዲሆን ያደርጋል ማለት ነው። በእርድ ውስጥ የሚገኘው curcumin የ collagen ውህደትን፣ የቆዳ እድሳትን እንዲሁም ደግሞ በቆዳ ውስጥ ያሉ ቁስሎችን የመፈወስ ሂደቶችን ሊያነቃቃ ይችላል ማለት ነው። እርድ ወይም ደግሞ በእንግሊዝኛ turmeric ለጸረ ባክቴሪያና ጸረ ብግነት ውጤቶቹ በቆዳ እንክብካቤ ውስጥ በአካባቢው ጥቅም ላይ ይውላል። እንደ ብጉር፣ eczema እና psoriasis ያሉ የቆዳ ሁኔታዎችን ለማሻሻል ይረዳል ማለት ነው። እርድ እርጅናንም ሊቀንስ ይችላል። እርድ የኦክሳይድ ውጥረትና የዲኤንኤ መጎዳትን በመቀነስ ጸረ እርጅና ተጽዕኖ አለው ማለት ነው። አምስተኛ፣ የአጥንት ጤናን ሊጨምር ይችላል። እርድ የአጥንትን ጥግግት ማዕድን በመጨመር osteoporosis ን ወይም ደግሞ የአጥንት መጥፋትን ለመከላከል እንዲሁም ደግሞ ለማከም ይረዳል። በ osteoporosis ከሚመጡ ስብራት ወይም ደግሞ እንደ ጉዳት ወይም ደግሞ ቀዶ ጥገና ካሉ ሌሎች ምክንያቶች ሊከላከሉ ይችላል ማለት ነው። ስድስተኛ፣ ክብደትን ለመቆጣጠር ይረዳል። ስቡን አቅፎ የሚይዘውን የስብ ሴል አንዳንድ ጊዜ ራሱ በራሱ ይራባል። እናም እርድ የስብ ሴሉ እንዳያድግ፣ እንዳያብጥ፣ እንዳይራባ ይከላከላል ማለት ነው። እርድ ወይም ደግሞ በእንግሊዝኛ turmeric እንደ ghrelin እና leptin ያሉ የምግብ ሆርሞኖችን በመግታት ክብደትን ለመቀነስ ወይም ደግሞ ጤናማ ክብደት እንዲኖራችሁ ይረዳል። በዚህ ምክንያት የኃይል መጠን ይጨምራል። የኢንሱሊን ተግባርን ያሻሽላል። እንዲሁም በ adipose tissue ውስጥ የስብ ክምችትን ይቀንሳል። Curcumin ወይም እርድ እንደ የስኳር በሽታ፣ የልብና የደም ቧንቧ በሽታ እንዲሁም ደግሞ የሳምባ፣ የጉበት በሽታ ወይም ደግሞ fatty liver disease ከመጠን ያለፈ ውፍረት ጋር የተዛመዱ ችግሮችን ሊከላከል ይችላል ማለት ነው። ሰባተኛ፣ የቃጠሎ ስሜትን ያስታግሳል። Curcumin የተለያዩ ህመሞችን የሚያመጡትን የቃጠሎ ስሜት ኤንዛይሞችን መጠን በመቀነስ ያስታግሳል ማለት ነው። የሚከተሉት በሽታዎች በሰውነታችን የቃጠሎ ስሜት እንዲፈጠር ያደርጋሉ። እነዚህም በሽታዎች ስናይ የልብ በሽታ፣ ስኳር፣ ስትሮክ፣ arthritis ወይም ደግሞ የአጥንት መገጣጠሚያ በሽታ፣ IBS፣ ካንሰር እና አልዛይመር አይነት በሽታዎች የቃጠሎ ስሜት እንዲሰማን ያደርጋሉ። ነገር ግን እነዚህን ነገሮች curcumin የሚባለው በእርድ ውስጥ የሚገኘው ንጥረ ነገር ወይም oil ምን ያደርጋል ማለት ነው? ተፈጥሯዊ በሆነ መንገድ ጸረ ቃጠሏዊ ስሜት ስላለው ሊከላከልልን ይችላል። ብዙ ጊዜ ቀድመ ነገር ግን እነዚህ ሁሉ የሚሆነው ምንድነው? ቀድመን የመጠቀም እድል ካለን፣ ከታመምን በኋላ ሊቀንስልን ይችላል። ግን እንደ መድኃኒት ነው ያገለግላል ማለት ግን ደግሞ አይደለም ማለት ነው። ስምንተኛ ላይ የልብ ህመም። እርድ ሰውነት ውስጥ የሚፈጠርን የደም መርጋት በመከላከል፣ የኮሌስትሮል መጠንን በመቀነስ፣ የደም ግፊትን በመቀነስ፣ የደም ስሮችን የመስፋፋትና የመኮማተር አቅምን የሚያሻሽል ነው። Curcumin ከፍተኛ ቅባት በበዛባቸው ምግቦች ወይም ደግሞ ከፍተኛ ቅባት ባላቸው ምግቦች ምክንያት ከሚመጣው ጉዳት ልባችንን የመጠበቅ አቅም አለው ማለት ነው። ቅድመ ጥናቶች እንደሚያመላክቱት በደም ቧንቧ የሚፈጠርን የ plaque ወይም ቆሻሻ ክምችትን ይቀንሳል። እንስሶች ላይ በተደረገ ሙከራ እርድ የኮሌስትሮል መጠንን እንደሚቀንስ ማየት ተችሏል። ነገር ግን ሰዎች ላይ በተደረገ ሙከራ የጠበቀውን ያክል ለውጥ አላሳይም። የእርድ ጸረ ቃጠሎ ባህሪ ለልብ ጤና ይጠቅማል። እንስሶች ላይ በተደረገ ሙከራ የእርድ ጸረ ቃጠሎና ጸረ oxidant ባህሪ የሚከተሉትን የጤና ጥቅሞች አስከትሏል። የሰውነት ክብደትን መቀነስ፣ የ metabolic rate መጨመር፣ insulin sensitivity ን መጨመር። እነዚህ የጤና ለውጦች የልብ ህመም ተጋላጭነትን ይቀንሳሉ። ነገር ግን በእርግጠኝነት ለመናገር የጥናቱ ውጤቶች በሰው ላይ በተደጋጋሚ ጊዜ ተሞክሮ ውጤት ማምጣት ይኖርባቸዋል ማለት ነው። ዘጠነኛ ላይ ካንሰርን ለመከላከልና ለማከም ይረዳል። አንዳንድ ካንሰርን ለመከላከል ለማከም የፕሮስቴት፣ የ pancreatic ካንሰርን ለመከላከል ያግዛል። ቅድመ ጥናቶች እንደሚያመለክቱት የእርድ ጸረ ቃጠሎና ጸረ oxidant ባህሪዎች ካንሰርን ከመፈጠሩ በፊት ለመከላከል እንደሚረዳ ይነገራሉ። ይህንም የሚያደርገው ካንሰሩን ሴል በመግደልና እንዳይከሰትን በመከላከል ጸረ ነቀርሳ ባህሪው ነው። የደም ቧንቧ መፈጠርን፣ የእጢን እድገትን በመግታት እንዲሁም ደግሞ የሰውነታችን በሽታ የመከላከል ስርዓት ከፍ ያደርጋል። Curcumin የኬሞቴራፒ መድኃኒቶችን ውጤታማነትና የጎንዮሽ ጉዳቶችንን ሊቀንስ ይችላል። እርድ ካንሰርን አስቀድሞ ለመከላከል በሚደረገው ጥናት ትልቅ እገዛ ያደርጋል ማለት ነው። 10ኛ፣ የአእምሮ ጤናና የመንፈስ ጭንቀትን ለማስተካከል ይረዳል። እርድ የያዛቸው ንጥረ ነገሮች የአእምሮ ብቃት ከሚያደክሙ በሽታዎች ለመከላከል ይረዳል። Dementia በሽታ በታየባቸው 100 አዛውንቶች ላይ በተሰራ ጥናት በህይወታቸው እርድ ይመገቡ የነበሩት አዛውንቶች የአእምሮ ጤንነታቸው ከሌሎች ታካሚዎች የተሻለ ሆኖ ተገኝቷል። ሌላው እርድ እንቅልፍን፣ ስሜትን፣ የምግብ ፍላጎትና የህመም ስሜትን ለመቆጣጠር የነርቭ አስተላላፊ የሆነውን የ serotonin መጠን በመጨመር ጸረ ጭንቀት ተጽዕኖ አለው ማለት ነው። Curcumin ከድብርት ጋር የተያያዘውን የአንጎል እብጠት ሊቀንስም ይችላል። እርድ oxidative ውጥረትና amyloid plaque ኦችን እንዲሁም የአንጎል የነርቭ እብጠት በመቀነስ የእውቀት ማሽቆልቆልንና የአልዛይመር በሽታ ለመከላከል ወይም ደግሞ ለማዘግየት ይረዳል። Curcumin የአዲስ ሴሎችን እድገት በማነቃቃት የማስታወስ ችሎታንና ግንዛቤን ያሻሽላል ማለት ነው። 11ኛ፣ የስኳር በሽታን ይከላከላል። የስኳር መጠንን ዝቅ በማድረግ ለመቆጣጠር ከፍተኛ አስተዋጽኦ ያደርጋል። በተለይ አይነት 2 የስኳር በሽታን። Protein kinase የሚባል ኢንዛይም አለ። ይሄ ኢንዛይም የሰውነታችን ግልኮስ ከቁጥጥር ውጭ እንዳይወጣ የመቆጣጠር አቅምን ያለው ነው። እንዲሁም metabolism ኣችንን ለመቆጣጠርና ቶሎ ቶሎ ስኳርን ከደማችን ለማስወጣት ይረዳል። ለስኳር ህመም መፈጠር ምክንያቶች መካከል oxidative ጭንቀት እና የቃጠሎ ስሜት የስኳር በሽታ እንዲጀመር ከሚያደርጉ ነገሮች ውስጥ ተጠቃሽ ናቸው። እርድ ውስጥ የሚገኘው curcumin ጣፊያ ኢንሱሊንን እንዲያመርት በማድረግ የስኳር በሽታ ህመምን ያስታግሳል። 240 የቅድመ ስኳር ህመም የጀመራቸው ሰዎች ላይ በተደረገ ጥናት curcumin የተመገቡ ታካሚዎች በንጽጽር ለሙሉ የስኳር በሽታ ተጋላጭነት ቀንሶ ታይቷል ማለት ነው። 12ኛና የመጨረሻ፣ የተፈጥሮ ህመም ማስታገሻ ሆኖ ያገለግላል። የጀርባ ህመም፣ የአንገት ህመም ላለባቸው ሰዎች inflammation ና antioxidant ን የሚዋጋ ባህሪ የነርቭ ሴሎችን ማበጥን ይቀንሳል። በተለይ ደግሞ ከ arthritis በሽታ ጋር በተገናኘ ትልቅ አስተዋጽኦ እንዳለው ያሳያል ማለት ነው። በመጨረሻም ወይም እንዳጠቃላይ እርድን በምናይበት ሰዓት ከእጽዋት በተቀመሙ የበለጸጉ ምግቦች እንደ ካንሰር፣ የልብ ህመም ያሉ የህክምና ሁኔታዎችን ከመከላከል ጋር የተያያዙ እንደሆኑ ይነሳል። እርድ እብጠትን ለመቀነስ፣ የአይን ጤንነትን፣ የልብና የስትሮክ እንዲሁም የአይነት 2 የስኳር በሽታን ይከላከላል። የአንጓ ብግነት ይከላከላል። በተጨማሪም በደም ውስጥ ያለን የኮሌስትሮል መጠን እንዳይጨምር ያደርጋል ማለት ነው። በመጨረሻም ጭንቀትን ያስወግዳል። የአካል ብቃት እንቅስቃሴ ከተደረገ በኋላ የሚከሰትን የጡንቻ ህመም ለማስወገድ እንዲሁም ለኩላሊት ጤንነት ፍቱን ነው ማለት ነው። ምንም በምናይበት ሰዓት፣ እርድን በምናይበት ሰዓት መደረግ ያለበት ጥንቃቄና መወሰድ ያለበትን መጠን ስናይ እርድን መጠቀም ጥሩ ነው። ሆኖም ከመጠን ያለፈ እርድ መጠቀም ለችግር ሊያጋልጥ እንደሚችል የተነገረ ሲሆን እንደ አብነትም የኩላሊት ጠጠርን እንዲከሰት ሊያደርግ ስለሚችል ጥንቃቄ ያድርጉ ይላሉ የተለያዩ ዩኒቨርሲቲዎች ባደረጉ ጥናቶች። በተጨማሪም እርድ ለአንዳንድ ሰዎች አላርጂ ሊሆኑ ስለሚችሉ ቀደም ብሎ መጠንቀቅና አላርጂ እንዳልሆኑ በማረጋገጥ በአግባቡና በመጠኑ መውሰድ እንደሚገባ ተጠቁሟል። እርድን መመገብ ሊያመጣ የሚችለው የጤና ችግር፣ እርድን በአግባቡ መጠቀም የጤና ችግር አያመጣም። ነገር ግን በከፍተኛ መጠን መመገብ ሆድን ሊያስቆጣ ይችላል። በጣም ከከፋ የሆድ ulcer ሊያመጣ ይችላል። እርድ ደምን ስለሚያቀጥን ቀዶ ጥገና በሚደረግበት 2 ሳምንት ውስጥ መወሰድ የለበትም። እርጉዝና የሚያጠቡ ሴቶች ባይመገቡትም ይመከራል ማለት ነው። በመጨረሻ እርድን እንዴት አዘውትረን መመገብ እንችላለን የሚለውን ወይም አጠቃቀሙስ ምን ይመስላል የሚለውን እናያለን። ከጨውና ቆንዶ በርበሬ ጋር አብሮ እርድን እንደ ቅመም መጠቀም ይቻላል። ሰላጣን ስንሰራ ከአችቶና ዘይት ጋር አብረን መነስነስና አብረን መጠቀም እንችላለን ማለት ነው። እንዲሁም ደግሞ በጣም የተለመደውና ብዙዎች ላይ ለውጥ እያመጣ ያለው የእርድ ሻይን አዘገጃጀት ስናይ ከላይ የተጠቀሱና ሌሎች የጤና ጥቅሞችን የሚያስገኘው የእርድ ሻይ ለማዘጋጀት የሚከተሉትን አሰራርን እናያለን ማለት ነው። 4 ብርጭቆ ውሃ ማፍላት፣ 1 ወይም 2 የሻይ ማንኪያ የተፈጨ እርድን መጨመር፣ ውሃውና የተፈጨውን እርድ ለ10 ደቂቃዎች እንዲዋሃድና አብሮ እንዲፈላ ማድረግ። ከዚያ በመጠጫው ቀድቶ ለ5 ደቂቃዎች ማቀዝቀዝና የእርድ ሻይ ጣፋጭ እንዲሆን ማር ጨምሮ በማዋሃድ መጠጣት ተገቢ ይሆናል ማለት ነው። ሎሚ፣ ዝንጅብል፣ ወተት፣ ክሪምና የኮኮናት ዘይትም ከእርድ ጋር ቢዋሃዱ መልካምና የተሻለ ጤንነትን እንደሚሰጡ በዛሬ ቆይታችን እናያለን ማለት ነው። የተከበራችሁ አድማጭ ተመልካቾቼ፣ በዛሬ ቆይታችን ያየነው እንዳያችሁት እርድን ብንጠቀም ልናገኛቸው የምንችላቸውን ዘርፈ ብዙ የጤና በረከቶች ይሆናል ማለት ነው። እርድን በመጠቀም ጤናችን እናሻሽል፣ ጤናችንን እንጠብቅ፣ ቀድመን ጤናችንን እንጠብቅ እላለሁ። የዛሬ ቆይታዬ ይህን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላሙ ነው።